ሜዳሺ ሜዳሺ ቀንና ሰዓቱን ጠብቆ ቀጠሮን ጠብቆ እንግዲህ ከች ብሏል። ሁላችሁም ዝግጁ ሆናችሁ እየጠበቃችሁ እንደሆነ ተስፋ አደርጋለሁኝ። በየቤታችሁ ሰብሰብ ብላችሁ ቡና እየጠጣችሁ፣ ሻይ ቡና እያላችሁ፣ አዎ አንድ ላይ እየተመካከራችሁ ይህንን ጥያቄና መልስ ዛሬ አሸናፊ ትሆናላችሁ ብዬ አስባለሁ። ሜዳ የሚለውን application በአይፎንም በአንድሮይድም ከዚህ በኋላ በፈለጋችሁት መጫወት ትችላላችሁ። ዝግጁ እንደሆናችሁ ተስፋ አደርጋለሁ። በነገራችን ላይ developer ኦች በጣም ትልቅ የምስራች አላችሁ። ሜዳ ቲቪ እንዴት እንደተሰራ ጉጉት ፖድካስት የሚለው ዩቲዩብ ውስጥ ገብታችሁ በደንብ መከታተል ትችላላችሁ። አዲስ ሀሳብ፣ አዲስ የፈጠራ ሀሳብ ከኛ ጋር መስራት የምትፈልጉ ካላችሁ ጉጉት ፖድካስት የሚለው ውስጥ ዩቲዩብ ላይ ገብታችሁ የሜዳሺ ቲቪ አጀማመር እንዴት ነው፣ ቀጣይስ ምን አይነት እቅድ አለው፣ ለእናንተስ ለስራ ለአዲስ ሀሳብ ላላችሁ ልጆች ምን አይነት ነገር ተዘጋጅቷል የሚለውን ነገር በደንብ መከታተል ትችላላችሁ ማለት ነው። ስለዚህ ጉጉት ፖድካስት የሚለውን ዩቲዩብ ውስጥ ገብታችሁ በደንብ መከታተል፣ ሁሉም ነገር ማየት፣ መረጃ ማግኘት ትችላላችሁ ማለት ነው። ሜዳሺ ተጀምሯል። እንዴት ናችሁ? ዛሬ በርካታ ሰዎች ተቀላቅለዋል ብዬ አስባለሁኝ። ሜዳ የሚለውን application ዝግጁ አድርጎ ጥያቄዎችን በትክክል መመለስ ዛሬ ሺሌነር ያደርጋል ወይም ደግሞ ሺ በሺ ያደርጋችኋል። አይደለም እንዴ? ስለዚህ ዛሬ በጣም ቀለል ያሉ ወቅታዊ፣ ያው መስከረም ላይ መስከረም መጨረሻ ላይ ነው ያለነው። ትላንትና መውሊድ ተከብሯል። ሰሞኑን የተከሰቱ አዳዲስ ነገሮች አሉ። እነዛን መስማትና ማሰላሰል አሸናፊ ያደርጋል ማለት ነው። ዝግጁ እንደሆናችሁ ተስፋ አደርጋለሁኝ። ተመልሰናል ተመልሰናል ተመልሰናል። ዛሬ በጣም ቀላል ከሚባለው፣ በዓለማችን ውስጥ በጣም ቀላል ከሚባለው ጥያቄ ነው የምንጀምረው። ምክንያቱም ማንም ሰው በመጀመሪያው ጥያቄ እንዲለየን ስለማንፈልግ ማለት ነው። ዝግጁ ናችሁ ብዬ አስባለሁ ሁላችሁም። አዎ በርካታ ሜዳሺ ተጫዋቾች ገብተዋል እያሉኝ ነው። ስለዚህ ወደ በጣም ቀላል ጥያቄ ከሆነው ከመጀመሪያው ጥያቄ ነው የምንነሳው። ይህን ጥያቄ የሳተ ሰው ከኔ ጋር ማለት ነው ከኔ ጋር ይጣላል። እሺ በጣም ለህፃናትም ከማሰብ አንጻር ነው ይሄንን ያዘጋጀ ነው። የመጀመሪያው ጥያቄ እንቆቅልሽ አራት እግር ያለው የማይራመድ እንቆቅልሽ ነው። ጠረጴዛ፣ ሰው፣ ውሻ። እንግዲህ በጣም ይሄ ከኬጂ ጀምሮ ያሉ ልጆች የሚያውቁት ስለሆነ በመጀመሪያው ጥያቄ ማንም እንዲባረር ስለማንፈልግ ነው ይሄን ጥያቄ የጠየቅነው። እርግጠኛ ነኝ በዚህ ጥያቄ የሚባረር ሰው አይኖርም ብዬ አስባለሁ። በጣም ከህፃነታችን ገና አፍ መፍቻ መፍታት እንደጀመርን አካባቢ ነው እነዚህ ነገሮች የሚነገሩን እና በእርግጥ የሚሳሳቱም ልጆች አሉ። የኔ ልጅ አሁን አደርቃለሁ ብሎ ራሱ የሚረጥብ ምንድን ነው ብዬው ያው ፎጣ የሚለውን አደርቃለሁ ብሎ ራሱ የሚረጥብ ፎጣ ነው፣ ፎጣ ማለት ነው ብዬ አስጠናሁት። ከዛ ተረት ንገረኝ ስለው ተረት ተረት አለኝ። የላም በረት አንድ ሰውዬ ነበረ። እሺ ከዛ ሲሄድ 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 ፎጣ ተምታቶበት ነው። ተረትና እንቆቅልሹ ስለተምታታበት ነው። እና አንዳንዴ ተረት ተረትና እንቆቅልሽ ምን እንደሆነ የማያውቅ ሰውም ሊኖር ይችላል። ይሄ ግን በጣም ቀላል ጥያቄ ነው። እንቆቅልሽ አራት እግር ያለው የማይራመድ ከተባል ወይ ጠረጴዛ ወይ አልጋ ነው የምንለው። አራት እግር ስላለው ግን እሱ አይሄድም ራሱን ችሎ። ሰው ያላለ ሰው እንዴት ነው? ሁለት እጅና ሁለት እግር ነው እንጂ ያለው። ኧረ ተው፣ ኧረ ተው። እንዴት ነው ነገሩ? ውሻም ያለዋል። ውሻ ቀላል ወንዝ ይሻገራል፣ ቀላል ይራመዳል። እንደውም ከሰው የተሻለ አይሮጥም፣ አይራመድም ውሻ። ስለዚህ ይህንን ነገር አስተካክሉ። ከዚህ በኋላ የሜዳሺ ጥያቄ ተከታታዮች ተጫዋቾች ማለት ነው። ስለዚህ ጠረጴዛ ትክክለኛው መልስ ነው ማለት ነው። ሁለተኛው ጥያቄ ላይ እናልፋለን። የሁለተኛው ጥያቄም እንደዚሁ በጣም ቀለል ቀለል፣ ያው ከቀላል ወደ ከባድ ነው፣ ግን ይህም በጣም ቀላል ነው። አባባሎቻችን፣ ምሳሌ አነጋገሮቻችን መቼም አብረውን ነው ከቋንቋዎቻችን ጋር የሚነገሩንና ይሄንን የማያውቅ አለ ብዬ አላስብም። በተለይ የቋንቋ ተማሪ የሆናችሁ ደግሞ ይሄንን በፍጹም አትስቱትም ብዬ አስባለሁኝ። ለማንኛውም ምሳሌያዊ አነጋገር ነው። ያላዋቂ ሳሚ መንገድ ላይ ይስማል፣ ንፍጥ ይለቀልቃል፣ ሲታገል ይውላል። አንዳንድ ሰው ወደ ገጠር አካባቢ በተለይ ስንሄድ ለመሳም በጣም ለሰው ካላቸው የእንግድነት ክብር የተነሳ ወይ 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 በሞትኩት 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 ልጄ ብለው እንደዚህ አድርገው ይዘው፣ አረ ጉንፋን ይዞኛል እቴቴ፣ ኧረ ተይ ተይ፣ እኔ ከሰው ጉንፋን አይዘኝ። እዛው ላይ አንዳንድ ነገር ካለም አብሮ እና መጥረግ ደግሞ አይቻልም። እንደዚህ ሰው ሲስምህ እንደዚህ መጥረግ በጣም የሚስመው ሰው ይቀየማል ተብሎ ስለሚያስብና አላዋቂ ሳሚ ንፍጥ ይለቀልቃል። አዎ፣ ይሄ በጣም የተለመደ የምሳሌ አነጋገር ነው። መንገድ ላይ ይስማል። እንግዲህ ምናልባት አሁን ከዚህ በኋላ የሚቀየረው የምሳሌ አነጋገር የሚወጋው ከሆነ አዎ፣ ሲታገል ይውላልም። እንግዲህ መሳሳም እኮ በፈቃደኝነት ላይ የተመሰረተ ነው፣ አስገድዶ አይስምምና ሲታገል ይውላል የሚለው አይሆንም። ለማንኛውም በርካታ በርካታ ልጆች መልሳችሁታል፣ እናመሰግናለን። እሺ፣ ወደ ሶስተኛው ጥያቄ እናልፋለን። ይሄ ትላንትና መላው የሀገራችንና የዓለም ሙስሊሞች የነቢዩ መሐመድን ልደት አክብረዋል በትላንትናው ዕለት። በዚህ አጋጣሚ በሜዳሺ ስም ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1497ኛው የመውሊድ በዓል በሰላም አደረሳችሁ እንላለን። በዓሉም ቆንጆ እንደሆነላችሁ ተስፋ እናደርጋለን። ከእሱ ጋር የተያያዘ ነው። ምናልባት ይሄ ክርስቲያኑም ሙስሊሙም ሁሉም በየእምነቱ በሌላ እምነትም ያለው ሰው የሚያውቀው ስለሆነ ሜዳሺን የምትጫወቱ በሙሉ ታውቁታላችሁ ብዬ አስባለሁ። ከእስልምና ጋር የተያያዘ ቢሆንም እጠይቀዋለሁ። ሶስተኛ ጥያቄ ቀላል ጥያቄ፣ ነቢዩ መሐመድ የትውልድ ስፍራቸው የት ነው ወይም የት ነበር? የመን፣ ኢትዮጵያ፣ ሳውዲ አረቢያ። በጣም ቀላል ጥያቄ፣ በጣም ቀላል ጥያቄ። በነገራችን ላይ ነቢዩ መሐመድ በእስልምና እምነት የመጨረሻው ነቢይ ናቸው። በጣም በጣም ከፍተኛ የሆነ የእስልምናን መስፋፋት ድርሻ ተወጥተዋል ተብለው ነው የሚታሰበው። ደግሞም እሳቸው ናቸው በጣም የእስልምናን ለማስፋፋት እዚህም ኢትዮጵያችንም ውስጥ ከአፍሪካ የመጀመሪያው መስጊድ በተከታዮቻቸው እዚህ በመጡ ተከታዮቻቸው ተሰርቶ አልነጃሺ የአፍሪካ የመጀመሪያው መስጊድ ነውና በጣም እንኮራለን። ለእስልምናም ለክርስትናም ኢትዮጵያችን የመጀመሪያ ናትና የመጀመሪያ ተቀባይ ናት። በጣም ትልቅ ደስተኞች ነንና ነቢዩ መሐመድ የትውልድ ስፍራቸው የት ነው? ኢትዮጵያ ያላለ ኢትዮጵያ አይደለም፣ ኢትዮጵያ አይደለም። በእርግጥ ወደ ኢትዮጵያ ተከታዮቻቸው በብዛት ወደ መጀመሪያው አካባቢ መጥተው እዚህ አልነጃሺ አካባቢ እስካሁን መቃብራቸውም ይጎበኛል። ግን የትውልድ ቦታቸው ሳዑዲ አረቢያ መካ ነው። መካ ብዙዎቻችሁ መልሳችሁታል። በእርግጥ የመን ያላችሁ 840 ሰዎች ያላችሁ፣ ኢትዮጵያ ያላችሁ ይሁን ችግር የለውም። ያው ታሪክን፣ ቁርአንን፣ መጽሐፍ ቅዱስን የማወቅ ጉጉታችን ሲጨምር እነዚህን ነገሮች እናውቃለን ብለን እናስባለን ለወደፊት። አሁን ግን ወደ ቀጣዩ ጥያቄ ነው የምናልፈው። ወደ ቀጣዩ ጥያቄ ነው የምናልፈው። አራተኛ ጥያቄ ምንም አይነት ፍንጭ አያስፈልገውም። ምንም አይነት ፍንጭ አያስፈልገውም። ምናልባት ግን የድሮ ሰዎች በጣም በጣም የተዝናኑ ሲዝናኑ የሚያውቁት ነገር ነው። በተለይ ከ50 በፊት፣ ከ40ዎቹ ዓመታት በፊት የነበረ ነገር ነው። ይሄንን ካልኩ ይበቃኛል። በነፃነት ወይም ነፃነት መለሰ በዘፈኗ ላይ አረንቻታ የምትለው ምንድን ነው? የመጠጥ አይነት፣ የምግብ አይነት፣ መዝናኛ ቦታ ምንድን ነው? አረንቻታ አረንቻታ ሿሿ አረንቻታ ደስ የሚለኝ ሾፌር ባለ ይላል ዶጁ ላይ ይላል ዶጁ ይላል ዶጁ ሿሿ ይላል ዶጁ።
እኔን ደስ የሚለኝ መልከ መልካም ልጁ ትልና አረንቻታ ትላለች። ደግሞ አረንቻታ ምንድን ነው? ምንድን ነው? አዎ እሱ ነው የተጠየቃችሁት። የመጠጥ አይነት ነው። የመጠጥ አይነት ነው። በጣም የለስላሳ መጠጥ ነው። በነገራችን ላይ አስካሪ መጠጥ አይደለም፣ የለስላሳ መጠጥ ነው። ይሄንን የመጠጥ አይነት ቀድሞ ለ girlfriend ኡ የጋበዘ የአርባዎቹ ከ40 ዓመታት በፊት የነበሩ ጎረምሶች አረንቻታን ለአንዲት ኮረዳ ጋበዙ ማለት በቃ እሺ ማለት እሺ በቃ አስብለዋታል ማለት ነው። እንደውም አረንቻ ምን ይቀለዳል? አረንቻታ አንዱ በጣም መልከ መልካም ልጅን አረንቻታ ጋበዛትና በጣም መልከ መልካም ናት። ልክ መጨረሻ ላይ ሁለት አረንቻታ ከጠጣች በኋላ እንዴት ነው አልጋ ሊያዝ ሲላት ልልህ ስል አለችው ይባላል። ልልህ ስል በጣም ያፈጥነዋል የሽታዋን። እና አረንቻታ ከ40ዎቹ ዓመታት በፊት በጣም የታወቀ የለስላሳ መጠጥ ነው። በ1970ዎቹ በጣም የሚወደድ ነው። ታዋቂነትንም በቃ ታዋቂም ነበረ። እንግዲህ ይሄ ነው አረንቻታ። ለማንኛውም መጠጥ ነው። ከዚህ በኋላ ደግሞ ተመልሶ ይምጣ አይምጣ ወደፊት የምናየው ይሆናል። አምስተኛ ጥያቄ ከአህጉራችን ጋር የተያያዘ ነው። አህጉራችን ውስጥ እንገባለን። ስለዚህ ጥያቄ ምንም አይነት ፍንጭ አያስፈልግም ብዬ አስባለሁኝ። አሁን ለምሳሌ ኢትዮጵያ በአፍሪካ ቀንድ ነው የምትገኘው። በቃ ለዚህ ጥያቄ ይሄኛው ፍንጭ ይበቃል ብዬ አስባለሁ። አምስተኛ ጥያቄ በመካከለኛው አፍሪካ የሚገኘው ሀገር የቱ ነው? ቻድ፣ ዚምባብዌ፣ ናሚቢያ። ይህን ማወቅ ይገባናል። ምክንያቱም አሁን ኢትዮጵያችን ያለችበት በመላው ዓለም እየታወቀ ነው። በህዳሴው ግድብ የተነሳ፣ በአትሌቶቻችን የተነሳ፣ በአንዳንድ ሙዚቀኞቻችንም የተነሳ ኢትዮጵያ እጅግ በጣም መዳረሻዋ እየታወቀ ነው። ድሮ ኢትዮጵያ ሲባል የት ናት ነበር የሚባለው እና አሁን በመካከለኛው አፍሪካ የሚገኘው ሀገር የቱ ነው ስንል የቱ ነው እንግዲህ? ዚምባብዌ፣ ናሚቢያ፣ ቻድ። ቻድ ነው። አዎ ቻድ በጣም በአብዛኛው መልሳችሁታል። መካከለኛው አፍሪካ ውስጥ ቻድ ይገኛል። ከዛ በኋላ ከቻድ በኋላ ደግሞ ምዕራብ አፍሪካ አሉ፣ ሰሜን ምዕራብ አፍሪካ ሀገሮች አሉ፣ ሰሜን አፍሪካዎች አሉ። ዚምባብዌ ግን ደቡብ አፍሪካ ውስጥ ነው ያለው። ናሚቢያም በሌላ አቅጣጫ ነው። ስለዚህ ቻድ ያላችሁ አግኝታችሁታል መልሱን ማለት ነው። በነገራችን ላይ እኛ ኢትዮጵያውያን አፍሪካውያን ስንባል ስንል አይሰማም ብዙ ጊዜና ሌሎችን አፍሪካውያን በጣም ብዙ ጊዜ ያስከፋቸዋል የኛ አፍሪካዊነታችንን አለማመንና እኔም እቺን የአፍሪካ ልብስ የለበስኩ የምመጣው ይችን ነገር ይችን እሳቤ ለማደርጀት ነውና ባካችሁ ኢትዮጵያውያን አፍሪካውያን ነን። ምንም ወደድንም ጠላንም ምስራቅ አፍሪካ ውስጥ የአፍሪካ ቀንድ ውስጥ የምንገኝ አፍሪካውያን ነን። አረ ኢትዮጵያዊ ነን ምናምን የምትሉ ሰዎች አፍሪካዊ መሆናችንን ለሌሎቻችን ማንጸባረቅ ይገባናል። ፈጣን፣ ምቹ፣ ቀልጣፋ፣ አስተማማኝ አገልግሎት የሚሰጠው ቴሌብር ስፖንሰራችን ነው። እናመሰግናለን። ሜዳ የሚለውን application እንዳትረሱ። አሁን ዛሬ ራሱ ያለፋችሁ ብዙ ሰዎች ትታዩኛላችሁ ሳትጫወቱ፣ ሰዓቱ ሄደባችሁ። አዎ በሜዳ የሚለው application ያላችሁ አትጫወቱ፣ ምክንያቱም ሰዓቱን ጠብቃችሁ ስለማትገቡ ማለት ነው። Developer ኦች ደግሞ ከዚህ በኋላ አዳዲስ የፈጠራ ሀሳቦችን ከሜዳሺ ጋር ማውራት ስላለባችሁ ጉጉት ፖድካስት ውስጥ ገብታችሁ እንዴት ነው የሚለውን ነገር ማወቅ ትችላላችሁ። ተመለስን ተመልሰናል። እንዴት ነው? ዘና እያላችሁ ነው? አሁን ትንሽ ጥያቄዎች ከበድ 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 እያሉ ነው የሚመጡት። ስለዚህ መመካከር አለባችሁ። ምናልባት ያው እሁድ ስለሆነ ደግሞ ያው ሰብሰብ ብላችሁ ሊሆን ይችላል ብለን እናስባለን። ብቻችሁን የምትጫወቱ ሰዎች ካላችሁም ደግሞ ደቂቃው ሳያልቅ ሰከንዱ ሳያልቅባችሁ በደንብ እርግጠኛ የሆናችሁበትን በፍጥነት መጫን ይኖርባችኋል ማለት ነው። ወደ ስድስተኛው ጥያቄ እናልፋለን። በጣም ካለባበስ ጋር ወይም ልብሳችን ጋር ሆኖ ምናልባት ትኩረት የማናደርግበት አንዳንድ የልብስ አካላቶች አሉና እዛ ጋር እስኪ አስቡና እንደ ፍንጭ ስድስተኛው ጥያቄ በጂንስ ሱሪ በቀኝ በኩል ያለችው ትንሿ ኪስ ለምን ጥቅም ተሰራች? መጀመሪያ ሳንቲም መያዣ፣ ማስታወሻ መያዣ፣ ሰዓት መያዣ። ሚስጥር ኪስ፣ ሚስጥር ኪስ ይባላል በእኛ ሀገር። የሚገርማችሁ ወደ አሁን እኛ አካባቢ ጂንስ ሱሪ ውስጥ ምንም ብዙ ሳንቲሙም ያው እንትኑ አገልግሎቱ እንትን እያለ ሲመጣ ሳንቲሙም ቀርቷል። ሚስጥር ኪሳችን ብዙ ጊዜ አንጠቀምበትም። ግን ወደ ገጠር ሳንቲም ብር ምናምን ሰፍተው ይይዙባታል ገጠር ላይ። እንደውም አንድ ከጎጃም አካባቢ ከኛው አካባቢ የመጣ ሚስቱ ቁምጣውን በሹራብ ሰርታለት ልክ ቋጥሮ ገንዘብን ቋጥሯል። አውቶቡስ ተራ ልክ እንደወረደ የሆነች ጫፍ ክር የክር ጫፍ ያሉ ሌቦቹ ማለት ነው። ልክ ሲስቧት ለካ የእንትኑ የቁምጣው ጫፍ ነውና ሁሉንም ቱባውን እንዳለ ቱባውን ጠቀለሉትና ሱሪውን በሙሉ ሱሪውን ሰረቁት ማለት ነው። ባዶ ራቁቱን ሄደ ማለት ነው። ምክንያቱም ይተረተራላ፣ በጣም ተተርታሪ ነውና እዛ ገጠር አካባቢ ይሰፋል፣ እንደዚህ ተሰፍቶ ምናምን ይያዛል እና በጣም ትልቅ trend አለ ገጠር አካባቢ። እዚህ ግን በጂንስ ሱሪ በቀኝ በኩል ያለችው ትንሿ ኪስ ለምን ጥቅም ተሰራች? ሰዓት መያዣ። በስመ አብ በስመ አብ! መዓት ህዝብ ነው፣ መዓት ህዝብ ነው የወደቀው። ሳንቲም መያዣ አይደለም። ለመጀመሪያ ጊዜ ሲሰራ ሰዓት መያዣ ነው። የ cowboys የሚባሉት የአሜሪካ እረኞች ፈረስ እየጋለቡ ሲሄዱ ያው ጂንስ ለመጀመሪያ ጊዜ የተሰራው እዛው አሜሪካ ስለሆነ ለሰዓት መያዣ ነው። እዚህ ጋር በሰንሰለት ይቋጠራል። ከዛ በኋላ ሚስጥር ኪሳቸው ውስጥ ሰዓታቸውን ይከታሉ። በተረፈ ደግሞ በደንብ search አድርገ cowboys ይባላሉ። ለእነሱ ነው በመጀመሪያ የተሰራውና ይህንን በደንብ ማወቅ አለባችሁ። ብዙ ሰዎች ተባራችሁብኛል። በጣም ባዝንም ወደ ቀጣዩ ጥያቄ እሄዳለሁ። በጣም የሚገርም ነው። በጣም ብዙ ሰው ከ1000 በላይ ህዝብ ነው የወረደብኝ። በጣም ነው ማዝነው። ሰባተኛ ጥያቄ፣ ሰባተኛ ጥያቄ ያላችሁት በደንብ ተጫወቱ። ሰባተኛ ጥያቄ፣ ሲደውሉ ወይም ጥሪ ሲቀበሉ ቀድሞ የሚደርስ የጽሁፍ መልእክት ማስቀመጥ የሚያስችል አገልግሎት ምንድን ነው? ጥሪ መለያ፣ ጥሪ ማሳመሪያ፣ ጥሪ ማቆያ። በነገራችን ላይ ቴሌኮም እጅግ በጣም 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 ዘመናዊ የሆኑ አገልግሎቶችን እየጀመረ ነው። እንግዲህ አሁን ደግሞ ጥሪ ልክ እየደወላችሁበትን ዱቤ ዱቤ ያለበትን ሰው ሁሉ ስደውሉለት ምናልባት ብሩን ፈልጎ ነው ብሎ ካላነሳ እንኳን እዚህ ጋር ልክ እየደወላችሁ መልእክት የምታስቀምጡበት ማለት ነው። እየተደወለ መልእክቱም ይታየዋል፣ ቁጥሩም ይታየዋል ማለት ነው። እና አዲስ አገልግሎት ነው። ጥሪ መለያ ይባላል። ጥሪ መለያ አዲስ አገልግሎት ነው። አሁንም ጥሪ መቆያ ብላችሁ ያው አገልግሎቱንም ከዚህ በኋላ ስለምታውቁት ስለምትጠቀሙት በዚሁ እያሳወቅናችሁ እንሄዳለን። ጥሪ መቆያ ያላችሁ በጣም ብዙ ሰዎች አላችሁ። በጣም ነው ማዝነው፣ በጣም ነው ማዝነው። ግን አንድ ቀን ትሸልማላችሁ፣ ተስፋ እንዳትቆርጡ። ሜዳ የሚለውን application ብቻ መጠቀም ነው። ጥሪ መለያ 157 ሰው ጥሪ መለያን አውቋል። እናመሰግናለን። ወደ ስምንተኛው ጥያቄ እናልፋለን። አሁንም የትላንትናው በዓል ያከበራችሁት መላው ሙስሊሞች በደንብ ታውቁታላችሁ። የክርስትና እምነት ተከታዮችን በደንብ የምታውቁት ይመስለኛል። ምክንያቱም ይሄ ነገር ከእስልምና ብቻ ሳይሆን ሌሎቻችንም ብዙዎቻችን እናውቀዋለን ብዬ አስባለሁ። ስምንተኛ፣ የነቢዩ መሐመድ እናት ማን ትባላለች? ከድጃ፣ አሚና፣ ዘምዘም። በነገራችን ላይ ነቢዩ መሐመድ አባታቸው የሞቱት ከመወለዳቸው በፊት ነው። ከዛ በኋላ ደግሞ እናታቸው በ6 ዓመታቸው ሞታለች ማለት ነው። ካጎትና ከአያታቸው ጋር ሆነው በጣም ብዙ እንግልትን ካሳለፉ በኋላ በ40 ዓመታቸው ዋሻ ውስጥ ገብተው ብቻቸውን እየጸለዩ እጅግ መንፈሳዊ ሰው ከሆኑ በኋላ ጅብሪል ተገልጾላቸው ከዛ በኋላ ቅዱስ ቁርአንን ለመላው ዓለም ማስተማር ጀምረዋል ማለት ነው። ስለዚህ እናታቸው ማወቅ አሚና ትባላለች። እናታቸው አሚና። ከድጃ ያላችሁም ብዙ ሰዎች አላችሁ፣ ዘምዘም ያላችሁ አላችሁ። ግን አሚና ትባላለች እናታቸው። እናመሰግናለን። ከዚህ በኋላ ሙስሊሞችም የሳታችሁ አላችሁ፣ ይህን በደንብ ማወቅ አለባችሁ። እሺ፣ እዚህ ጋር ስለሚታየኝ ነው ስማችሁ። እሺ፣ ወደ ዘጠነኛ ጥያቄ እናልፋለን። ዘጠነኛው ጥያቄ በጣም ቀላል ነው። እንደውም ጦርነት ታሪክ ምናምን የጀግንነት ምናምን የምትከታተሉ ሰዎች፣ ዩቲዩብ የምትከታተሉ፣ ዜና የምትከታተሉ ሰዎች በደንብ ታውቁታላችሁ ብዬ አስባለሁ። በአሁኑ ጊዜ ብዙ የኒውክሌር ቦምብ ያለው ማን ነው? ሩሲያ፣ አሜሪካ፣ ቻይና። በነገራችን ላይ ሩሲያ አሁንም ከዩክሬን ጋር ያለችበት ፍጥጫ ከ Cold War በኋላ በጣም ትልቁ እና አስጊው ዓለምን የሚያሰጋው ጦርነት ነው ተብሎ ነው የሚታሰበው። እንግዲህ በጣም በጣም ብዙ የዓለም አስፈሪ ጦርነቶች እየተካሄዱ ይገኛሉ። እንግዲህ ፈጣሪ ያውጣን ነው የምንለው እኛ ኒውክሌር የሌለን ሰዎች። ሩሲያ ናት፣ ሩሲያ ናት። ከ6,000 በላይ ኒውክሌሮች አሏት ሩሲያ። አሜሪካ ደግሞ ከ5,000 በላይ ኒውክሌሮች አሏት። ቻይና ደግሞ ከ300 በላይ ኒውክሌር ቦምቦች አሏት። በነገራችን ላይ ግን ሩሲያ ውስጥ አንዱ ከ6,000 በላይ ከሚሆነው የኒውክሌር ቦምብ ውስጥ አንዱ ብቻ ሂሮሺማ ላይ 140 ሺህ ሰው የፈጀውን ቦምብ ያክላል። ይህን ታምኑኛላችሁ? አንዷ ብቻ ከ6257 ቦምብ የኒውክሌር ቦምብ አላት። አንዱ ብቻ የተጣለውን እዛ ጋር 140 ሺህ ሰው ሂሮሺማ ላይ የፈጀውን ቦምብ ያክላል። እሱን የሚያክል ነው እና በጣም አስጊ ነው። እግዚአብሔር ለዓለም ሰላም ያድርግልን፣ ለዓለም ሰላም ያድርግልን። አዎ፣ በጣም በጦር ማመን ጥሩ አይደለም፣ ያጠፋናል ለማለት ነው። ወደ የመጨረሻው ጥያቄና ተሸላሚ የሚያደርጋችሁ የመጨረሻው ጥያቄ ወደ እናንተ ሊደርስ ነው። ዝግጁ ናችሁ? ዝግጁ ናችሁ? ጥሯት ልሸልማት፣ ጥሯት ልሸልማት። 10ኛ ጥያቄ፣ ኮካኮላ የማይሸጥበት ሀገር የቱ ነው? ኡዝቤኪስታን፣ ኩባ፣ ዚምባብዌ። መገመት ይቻላል። እንዲሁ ባታውቁት ራሱ መገመት ይቻላል። አንዳንድ ወጣ ያለ ባህሪ ያላቸው ሰዎች እንዳሉ ሁሉ ወጣ ያለ ባህሪ ያላቸው ሀገሮችም አሉ አይደለ? ያው በስም እናውቃቸዋለን። ወጣ ወጣ ያሉ እና ኮካ ኮላ አሁን የትም ሀገር ይሸጣል ብለን ነው የምናስበው። ኮካ ኮላና አይጥ የሌለበት ሀገር የለም እስከመባል ድረስ ደርሷል። ግን ይቺ ሀገር ኩባ ናት። ኩባና ሰሜን ኮሪያ ኮካ ኮላ አይሸጥም። 104 ሰው አሸናፊ ሆኗል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። የዛሬ ሳምንት በተለመደው ቀንና ሰዓት እንገናኛለን። አዝመራው ሙሉ ሰው ነኝ። እስካሁን አብሬያችሁ የቆየሁት አመሰግናለሁ። Bye bye፣ ቻው።